ያው እሳትሽን አብዛኛውን ትልልቅ ከባድ ከባዱን ነገር በውስጥሽ ይዘሻል። ከባድ ነገር አምቀሽ ይዘሽ ነው። ይቺስ እንዳንቺ ሚስጥሩን ትይዝለታለች ወላ በዚች አጋጣሚ የምታውቃት ሚስጥር ወጥታ ታጋልጠዋለች።
ቀለበቱ እንዴት ሆነሽ? አንተ ስገዛ እጇን እንዴት አወቅከው? እጇን እንዴት አወቅከው? እንዴት እኔ ያማ ገዝት መጀመሪያ የገዛህላትና ያመጣኸው መጀመሪያውን ራሱ ቀለበቱን አስረላታል። ያማ
ውጣ እንቋት ቢሆን ጥሩ ነበረ። እዛው የባህሯ ግቱሽ ነበረ እንጂ ሌላ ምን ያደርጉ?
Garaa nama nyaannu garuu.
ምንድን ነው እንዴ? ከየት መጣ? ኤሳሩ ኤሳሩ ፍቺው፣ በቃ ፍቺው። ባኔራ
ዛሬም ለቅሶ በደስታ ቀን።
አዩ ከነተ
አንድ ይቅርታ አድርጉልኝና ጩይ ጩይ እያለኝ ነው ልጮ።
ጣቷን ልክ እንዴት አወቅክ ትላለች። የጣቷን ልክ እንዴት ነው የማያውቀው ሱመያ? እንደው እኔ አንዳንዴ ሱመያም ትገርመኛለች እኮ፣ እንዴት ነው ሰው የጣቷን ልክ የማያውቀው? አብሯት አይደለም እንደሚውለው። እንደው አንቺ ስታስቢው ስንት ቀን ተገናኙ? ይሄኔ እኮ አለሁ አለም ከካሜራ ጀርባ ስንት ጊዜ እንደሚገናኙ እንዴት ነው አንቺ የጣቷ ልክ ይጠፋዋል ብለሽ የምታስቢው? እዚህ ላይ ስትጮሂ ምን ምን ትዝ እንዳለ ታውቃላችሁ? ቃና ቃና ድሮ የነ ኤፍሱንን ስንከታተል እንደዚህ ነበር። አርዳ እያለች ነበረ ጎራ ላይ ሆና። አሁንም እሷ ጀልባ ላይ ሆና ጮኸች። ባለፈው የዛራና የቻንድራን አሁን ደግሞ የነ ኤፍሱን የቱርክ ፊልም አመጡልንና ሳይዶ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብለናል። ሀገራችንም ላይ ትንሽ ችግር ተፈጥሯል። የመሬት መንቀጥቀጥ በአዲስ አበባ ተከስቷል ማለት ነው። አላህ ይጠብቀን ከሁሉም ነገር፣ ነጃ ይበለን እላችኋለሁ። እንግዲህ ዛሬ ያው ሱመያ የለቀቀችውን ቪዲዮ አይታችኋል። እኔም ሱመያ ጋር ነበር ያደርኩት። ሰኢድም የለቀቀውን አይታችኋል ማለት ነው። ሱመያ ጋር ነበርኩኝ፣ ግን ምን እንደምላችሁ እራሱ አላውቅም። ምክንያቱም እንግዲህ ሁሉም ነገር እየከበደ መጥቷል ማለት ነው። ሰኢድ ቀለበት አሰረ ለሀዩ፣ ወደ የመን ልትመጣ ነው፣ ተሰዳ የመን ልትገባ ነው ብሎ ሰውዬው ድሬዳዋ ሄደ እሷን ሊመልስ ከድሬዳዋ ሀረር። ኧረ የነገር እንደው ምንኛ ነው። እሷ ሲፈጠር መጀመሪያ ሀዩ የምትባለው ልጅ ወደ ስደት ልትመጣ አላቀደችም ነበረ። ስደት ልትመጣ ሳይሆን ከመጀመሪያውም ይሄ prank አስብሎ የጀመረው ልጅ የእሷ ተመላላሽና የእሷ ሾክሿኪ የእሷ ተላላኪ ነው። እርግጠኛ ነኝ 100% ማለት ነው። ምክንያቱም የእሷ ወንድምና የእሷ ቤተሰቦች እሷን ፍለጋ ሳይሄዱ እሱና ሰኢድ ናቸው ፍለጋ የሄዱት አብረው ማለት ነው። ፍለጋ የሄዱ ከወንድሟ ጋር፣ ወንድም ነው አይደል? እንደ ቀዳሚ ሰኢድ አይደለም ቀዳሚ። ከዛ ሀረር ሄደው ጀልባ ላይ surprise ምናምን ብሎ ሰኢድ ኬክ ውስጥ ቀለበት ደብቆ እሷ ኬክ ውስጥ ቀለበቱን በላችሁ። ውጣ እንቋት ቢሆን ጥሩ ነበረ። እዛው የባህሯ ይግቱሽ ነበረ እንጂ ሌላ ምን ያደርጉልሽ ነበር? አይገርምሽም? ሱመያ ደግሞ ሞኝ የጣቷን ልክ እንዴት አወቅክ ትላለች። የጣቷን ልክ እንዴት ነው የማያውቀው ሱመያ? እንደው እኔ አንዳንዴ ሱመያም ትገርመኛለች እኮ፣ እንዴት ነው ሰው የጣቷን ልክ የማያውቀው? አብሯት አይደለም እንደሚውለው። እንደው አንቺ ስታስቢው ስንት ቀን ተገናኙ? ይሄኔ እኮ አለሁ አለም ከካሜራ ጀርባ ስንት ጊዜ እንደሚገናኙ እንዴት ነው አንቺ የጣቷ ልክ ይጠፋዋል ብለሽ የምታስቢው? ሲፈጠር ይቺ ሀዩ የምትባል ልጅ አንቺ ድሮ ምን ተብዬሻለሁ ታይ እቺ ሀዩ የምትባል ልጅ አልኩሽ እኮ ባልሽን ለማግባት ባልሽን የራሷን ለማድረግ በጣም ብዙ ጨዋታ ተጫወተች። በጣም ብዙ ሚና ተጫውታለች እዚህ ደረጃ ላይ ለመድረስ። መርዙንም ክሎሮክሱንም ሁሉንም አግበስብሳ ይኸው ዛሬ ቀለበቱ ደረጃ ደረሰች። ነገ ደግሞ ሰርጉ ደረጃ ትደርሳለች ማለት ነው። በራሷ መንገድ ሁሉንም ነገር ታስተካክላለች። አንቺ ዝም ብለሽ እዚህ ትናደጃለሽ። እንደዚህ አይሆንም ነበር፣ እንደዚህ ይሆን ነበር፣ እንደዚህ አይሆንም አይባልም። ሁሉም ነገር ቀድሞ የተደረገ ድርጊት ነው። አሁን ለአንቺ ይምሰል ነው ካሜራ ላይ የመጡ የሚያጨበጭቡት። ሁሉንም ነገር እነሱ ጨርሰዋል። እልቅስ እርጉዝ ናቶ የወፈረች ያልሽው ነገር ተመችቶኛል። ማን ያውቃል ይሄን ያርግዛ እንደሆነ ስትወለድ ሚስት የወለድኩ ይልሻል በ9 ወሯ።
ይህንን አክባር ደግሞ ቀስ ብለው አናቅም ነበር እርጉዝ እንደሆነች ሊሉም ይችላሉ። ማን ያውቃል? እንዲህ ጉድ እኮ ነው። አለን ሲፈጠር ሁለቱም አበዙት። ሁለቱም ከመጠን በላይ አበዙት። መርከብ አጣችሁ እንደ የምለው ኢትዮጵያ መርከብ የለም እንዴ? መርከብ ላይ አታደርጉም ነበር ቀለበታችሁን? ወይስ ዱባይ መሄድ አላቀዳችሁም ነበር? መጀመሪያ እዛ ይሻል ነበር። ወይም እዚሁ የመን ልትመጣ አልነበረ? ለምን የመን እንድትመጣ ፈቅደህላት የመን ስትደርስ መርከብ ያው መርከብ ላይ ተከራይተክ መርከብ ላይ ቀለበት ብታደርግላት የተሻለ ይሆን ነበር። እሷም የባህርን ደስታና የባህርን እንትን ታይ ነበር። አሁን ሙምኪን እሷ እኮ ብቻዋን ሱመያ እንዳለችው እችን ሰይድ ባይኖርና አብሮሽ ባይመጣ እዛ ወጣሽበት ጀልባ ላይ አትወጪም ነበር ያለችው እውነቷን ነው። በእንትን ራሷ ጎንብሳ አታየውም፣ በአይኗ ራሱ አታይም ነበረ ብቻዋንማ ብትሆን። ያው ሰይድ ከኋላ ከኋላዋ እንደሚሄድ፣ ሰይድ ከጎኗ እንዳለ፣ ሰኢድ እንዴት ለሰው እንደሚያስብ፣ እንዴት እንደሚጨነቅ ስለገባት እሷ በቃ ከመርዙ ጀምራ እንዴት ሩህሩህ እንደሆነ አየችው። ኸላስ አሁንም ስደት ልሂድ ብዬ ህይወቴን ሳበላሽ ዝም ብሎ አያኝም ብላ ጀረበች። የጀረበችውም ነገር ተሳካላት። ግን ሀዩ እንደሄደች ሰኢድ እንደታወቀ ቤተሰቦቿ ሳያውቁ ቤተሰቦቿ ሄደው እሷም ሊመልሱ የሚገባ ቤተሰብ ነበረ። እሱ ሳያውቅ እሷ እነሱ ሳያውቁ ሰኢድ እንዴት አወቀ? እኔ ሲፈጠር ይሄ ሰኢድ ጋር 24 ሰዓት ጡል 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 የሚል ሰውዬ፣ መጀመሪያም prank ብሎ የጀመረ ሰውዬ እሱ ነው እንደዚህ አይነት ድርጊት እንዲያደርጉ የሚያግዛቸው እና የሚያበረታታቸው። አሁን ላይ ግን ሁሉንም ነገር ስለጨረሱ ወዳ ወዲህ ማለት አያስፈልግም። እንግዲህ ወደፊትም የሚያመጡትን ነገር እኛም እያየን መጠበቅ ነው ያለብን ማለት ነው። ምክንያቱም ያው የወደደና ያበደ አንድ ነው ይላል የኛ ሀገር ሰው ሲተርት ማለት ነው። አዩ ብቻ አይደለችም የምትወደው ሰኢድን፣ ሰኢድም ጭምር ነው የሚወዳት። ባይወዳት ኑሮ እንደዚህ አይነት ድርጊት ውስጥ እንደዚህ አይነት ንፍርግ ውስጥ ምን አስገብቶ አስዳከረው? የልጅ አባት ነው፣ የልጆች አባት ነው፣ ባለትዳር ነው። ወደ ትዳሩ ቆፍጠን ብሎ መሆንም ካለበት በሽምግልና በሁሉ ነገር በደረጃ በክብር መጨረስ ሲገባቸው ራሳቸውን ቅን ቅን እያሉ ብሩ እንደዚህ ሆኖ ተስተካከለ ሆኖ እንደዚህ ብሎ ሽማግሎቹ እንደዚህ ብሎ ሽማግሎቹ እንደዚህ ጠልበውኝ ይላል። እሱም ደግሞ ሱመያም ይህን ታምናለች። እሱ አንቺ ለአንቺ እየዋሸ ይህን ሁሉ ነገር ሌላ ሌላ በሌላ ነገር ላይ ሌላ ነገር በሌላ ነገር ላይ ሌላ ነገር እየደራረበልሽ አንቺ አሁንም እሱን ታምኛለሽ። አሁን ላይ ግን ነቃ ስላልሽ ጎበዝ ስላልሽ ደስ ብሎኛል ሱመያ፣ እውነቴን ነው የምልሽ ጀግና ሁኚ። ምክንያቱም እነዚህ ሊያቃጥሉሽ ነው የተነሱት፣ ግን ራሳቸው ይቃጠላሉ ዙረው፣ አንቺ ነፃ ትወጫለሽ። አሁን ለጊዜው ብትናደጅም ብታዝንም አንቺ የዛ ጊዜ ነፃ ስትወጪ፣ እነሱ ደግሞ የዛ ጊዜ በጣም ይንገበገባሉ። ጭድ ስር ክብሪት እንዴት ይጣላል? አይጣልም። እቺ ጭድ ናት፣ ሰይድ ደግሞ ክብሪት ነው። እነዚህ ሁለቱ እርስ በርሳቸው ሁለቱ ይያያዛሉ። አሁን ደግሞ ትከሻው ላይ የተነቀሰ ታትዋ አላሉ። ሁዳ ስትመጣ አይ ሱመያ ስትስቅ አሳቀች ዛሬ ማለት ነው። ማሽን ላይ ያረረ ውስጥ ያስቃላሉ አሉ የሀገራችን ሰዎች ሲተርቱ። ሁዳ ስትመጣ ደግሞ ክብሪት ትጭርና አንቺ እንደሆንሻት፣ አንቺ እንደተጎዳሽ፣ አንቺ እንዳዘንሽ ደግሞ ሀዩ ታዝናለች በተራዋ ማለት ነው። አዩ ደግሞ በተራዋ ምን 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 ጥር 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 ትላለች። የዛ ሰዓት ምን ይበቃው ይሆን ሰይድ? አንቺስ ተናግረሽ ምንም ብለሽ ምንም ብለሽ ያው እሳትሽን አብዛኛውን ትልልቅ ከባድ ከባዱን ነገር በውስጥሽ ይዘሻል። ከባድ ነገር አምቀሽ ይዘሽ ነው። ይቺስ እንዳንቺ ሚስጥሩን ትይዝለታለች ወላ በዚች አጋጣሚ የምታውቃት ሚስጥር ወጥታ ታጋልጠዋለች። አንቺ ከምንም በላይ ታታሪና ንቁ ብርቱ ሴት ነሽ። ምክንያቱም እስካሁን ባልሽ ነው፣ የስንት ዓመት ባልሽ ነው። ስንት ዓመት እንኳን አይደለም ስንት ዓመት አንድ ዓመት የኖረ ሰው ብዙ ምስጢር ያውቃል የባሉን። አንቺ ግን የስንት ዓመት ባልሽ ምስጢር አውጥተሽ ባለመናገርሽ ጎበዝ ነሽ። ሀዩ ግን እቺ ማናት? አዩ ናት፣ አዩ ናት። እቺ ግን እመኚ በ3 ወራቸው የምታውቀውን ሚስጥር አውጥታ ትዘረግፋለች። አንድ ቀን የሆነ ችግር ቢፈጠር ወይ አሁን እንደሷ መታያቺ ሰይድ የሚወዳት ሴትዮ አግኝቷት ሙምኪን እሱ እየፈለጋት ይሆናል። ይሄኔ ማን ያውቃል፣ አላገኛትም እንጂ ተገናኝተው እሷ የመጣች ቀን የምታውቀውን ነገር አደባባይ ታጠፋለች። ሁሉን ነገር ትዘበርቃለች። ደግሞ አንተ የምትወደውን ነገር ወዳለሁ ልጅንም ሚስትንም ትላለች። ሲወዱም አይተሽ አታውቂ አንቺ አስቸግሮች ነው እንጂ እንዴት አድርገሽ እንደምታርቂያቸው። አሁንም በሩቅ በመሆናቸው ደስተኛ ነች ለነገሩ። እና ውዶችዬ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ባለትዳሮችም እትዳራችሁ ላይ ጠንካራ መሆን አትርሱ። ላጤዎችም ምን አይነት ወንድ ማጥመድ እንዳለባችሁ፣ ምን አይነት ወንድ ላይ መውደቅ እንዳለባችሁ ቀድማችሁ አስቡ። እንደ ባልጠፋ ወንድ ዓለም ሁሉ ወንድ ሞልቶ ኢትዮጵያ ምድር ላይ ፈሶ ወንድ እንደ ዘንጋዳ እንደ ጩጯን የሰው ባል ላይ ተንጠልጥሎ አለቅም። እኔማ እንደ ይላለሁኝ ይህን ሰውዬ በምን እያስፈራራችሁ ነው እላለሁ። ሰይድ እንደዚህ አልነበረም። እኔ እስከማውቀው ድረስ ሰይድ እንደዚህ አልነበረም። እንደዚህ አይነትም አላማም አልነበረውም። ግን የሰው ልጅ ከላይ እንጂ ውስጡን አውቃለሁ ማለት ከባድ ነው። ጥንቅሽ ያለ ተመጦ አይታወቅም። እንግዲህ የሰው ልጅ ከባድ ነው። የሰው ልጅ ስንባል በጣም ከባድ ነው። ሁላችንም እንደ መልካችን የተለያየንን እና አላህ ያብጀው፣ አላህ ይስቱር ለሁሉም ነገር።